ይህ መርሃ ግብር መጀመሪያ በመተላለፉ እጅግ ደስ ብሎኛል። እሱን ላመሰግን እወዳለሁ።
ውይይቱ ጥሩ ነው ብዬ አስባለሁኝ። ወቅቱን የጠበቀ አይደለም ብዬ የማስበው ይሄ ጉዳይ ስር ከሰደደ ትንሽ ስለቆየ አሁን ደግሞ ማንሳቱ ለሕዝበ ክርስቲያኑ መልካም ነውና ጥሩ ነው ብዬ አስባለሁ። ጥሩ ነገር አግኝቼበታለሁ።
አሁን ለምሳሌ አሁን እናንተ አሌፍ ላይ በምታስተላልፉት መርሃ ግብር ሰው ትልቅ እምነት ነው ያለው፣ ትልቅ ተቀባይነት ነው ያለው። ምክንያቱም የሚቀርቡት መረጃዎች ራሱ ታማኒነታቸው ከፍ ያለ ነውና።
በማህበረ ቅዱሳን ቴሌቪዥን ብቻ ሳይሆን ቤተክርስቲያኗም ባላት ሚዲያ እንዲህ አይነት መርሃ ግብሮች እየተነጋገራችሁ ብታወጡና ኦርቶዶክሳውያን የሚደርስባቸውን ጥቃት አውቀው ቤተክርስቲያናቸውን ራሳቸው እንዲጠብቁ ቢደረግ።
አግባብ ባለው መልኩ መረጃዎችን ለሚመለከታቸው አካል በምንሰማው በምናየው ነገር ማድረስ እንዳለብን የተረዳሁት።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ የተወደዳችሁ የቤተ ክርስቲያንን እወቅ አምዳችን ተከታታዮች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በግንቦት ወር 2011 ዓ.ም ርክበ ካህናት ባካሄደው ምልዓተ ጉባኤ ካሳለፋቸው ልዩ ልዩ ውሳኔያት መካከል መልካም አስተዳደርን፣ የሕዝብና ቤት ቆጠራን፣ የከፍተኛ ትምህርት ተቋማት ተማሪዎችን፣ የግብረ ሶዶማውያንን እንቅስቃሴና ወቅታዊ የቤተ ክርስቲያን ፈተናዎችን የሚመለከቱ ጉዳዮችን መነሻ አድርገን የውይይት መርሃ ግብር ማዘጋጀታችን የሚታወስ ነው። መርሃ ግብሩም በ8 ተከታታይ ክፍሎች ለእይታ ቀርቦ ባሳለፍነው ሳምንት ተጠናቋል። በውይይቱ ከተነሱ ጉዳዮች መካከልም ወቅታዊውን የቤተ ክርስቲያንና የሀገራችንን ፈታኝ ሁኔታ በተለይም በቅድስት ቤተ ክርስቲያናችን ላይ በተደራጀና በተጠና መልኩ እየደረሰ ያለውን ጥቃት በሚመለከት ያዘጋጀነው መርሃ ግብር በመጨረሻዎቹ ሁለት ተከታታይ ክፍሎች ለእይታ በቅቷል። የቅዱስ ሲኖዶስን ውሳኔ መነሻ በማድረግ የማኅበረ ቅዱሳን ብሮድካስት አገልግሎት ባዘጋጀው በዚህ የውይይት መርሃ ግብር በተደራጀና በተጠና ሁኔታ በቅድስት ቤተ ክርስቲያናችን ላይ እየተፈጸመ ስላለው ጥቃት በማስረጃ የተደገፈ ጥቆማና የመፍትሄ አቅጣጫ ተመላክቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የታቀደ ሰፊ በጀት የሚመደብለት፣ በአይዲዮሎጂ የሚደገፍ፣ ስብከት የሚቀርብለት ጥቃት ነው ያለው።
ቤተክርስቲያን ሄዶ ማቃጠል፣ ቅርስ መዝረፍ፣ ሀብት ንብረቷን ማሳጣት፣ ይህ ሁሉ የተለያየ ስልታዊ አካሄድ ነው። ይህ ሁሉ ኢትዮጵያን ማፈራረስ የሚፈልጉ ሰዎች አስበው አቅደው የተዘጋጁበት ነው።
ለቤተ ክርስቲያን ይሄ አይገባትም። እናት ቤተ ክርስቲያን መቃጠል አይገባትም። የክርስትና አስተምሮ ያላቸውም ሆኑ የእስልምና ሃይማኖት ተከታይ ወንድሞቻችን በእነሱ አስተምሮም ብንሄድ ኢትዮጵያውያን እንዲቃጠሉ፣ ኢትዮጵያውያን እንዲገደሉ አስተምሯቸው አይፈቅዱም። ምናልባችም እንኳን የተለየ አስተምሮ ያላቸው፣ የተለየ አመለካከት ያላቸው የእምነት መስፋፊያ መንገዶች ቢኖሩም ቅሉ
ኢትዮ ሶማሌ ላይ የተፈጠረው ይሄ ሁሉ ህዝብ መከራ ሳይ በጣም ወደ 6 ጊዜ ተመላልሼ ቦታዎችን አይቻቸዋለሁና እዛ ላይ እንኳን ልዩ አቋም አልተወሰደም።
በዛሬው ዝግጅታችን ከወቅቱ የቤተ ክርስቲያን ፈተና አኳያ የቀረበውን የውይይት መርሃ ግብር ከተከታተሉ በአዲስ አበባ ከተማ ከሚኖሩ በልዩ ልዩ የሥራ ዘርፍ ከተሰማሩ ምዕመናን ጋር ቆይታ በማድረግ ተመልካቾቻችን ስለ ዝግጅቱ የሰጡትን አስተያየት ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር አብራችሁን ትቆዩ ዘንድ መንፈሳዊ ግብዣችንን አስቀደምን።
ስሜ ዳኝ ይርኩ ይባላል።
ስሜ ዘካርያስ አሰፋ ነው የሚባለው።
ሲስተር ንግስት አዳሙ እባላለሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል የቀዶ ሕክምና ክፍል ጤና ባለሙያ ነኝ።
እሺ፣ ስሜ ኤልያስ ገብረስላሴ ይባላል። በዚህ በቅድስት ስላሴ መንፈሳዊ ኮሌጅ የማታው መርሃ ግብር የአራተኛ ዓመት የዲግሪ ተማሪ ነኝ።
ስሜ አብርሃም በረካ እባላለሁ። በሙያዬ የሕግ ባለሙያ ነኝ። የማገለግለው በጽርሐ ጽዮን ጎላ ቅዱስ ሚካኤል ቤተክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት ትምህርት ክፍል ውስጥ።
በውይይት መርሃ ግብሩ የተሳተፉ አባቶችና ወንድሞች በቤተ ክርስቲያን ላይ እየደረሰ ያለውን የጥቃት ዘመቻ በመረጃና በማስረጃ በተደገፈ መልኩ ከማቅረባቸው ባሻገር ጥቃቱን ለመከላከል ይቻል ዘንድ አባቶች በሰጡት ሀሳብም በርካታ ቁም ነገር እንደቀሰሙበት ተሳታፊዎቻችን ይገልጻሉ።
ማህበረ ቅዱሳን ሲያስተላልፋቸው የነበሩ ተከታታይ ክፍሎች ያላቸው በጠቅላይ ቤተ ክህነት የግንቦት ሲኖዶስ ምልዓተ ጉባኤ ላይ የተወሰኑ ውሳኔዎችን መሰረት በማድረግ የቤተክርስቲያን ሊቃውንቶችና ታላላቅ ወንድሞችን ብዙ ጉዳዮች ተነስተው ሁላችንንም የነኩ፣ ሁላችንም በደንብ በትኩረት እንድንከታተል ያደረጉ ጉዳዮች ነበሩ። ከነዚህ እንግዲህ አንደኛው አሁን ባለንበት ሁኔታ የቤተክርስቲያናችን ሕልውና ያለችበትን ቅድስት ቤተክርስቲያን ያለችበትን ከፍተኛ የሆነ ፈተና አይተናል። በመረጃዎች የተደገፉ ትንታኔዎች ነበሩ፣ ውይይቶች ነበሩ። ከዛ አንጻር እንግዲህ ምንድነው ያገኘው ትምህርት? አንደኛ ሁላችንም ነቅተን መጠበቅ እንዳለብን፣ አሁን እንደ ወጣትነትም እንደ አንድ ክርስቲያን እንደ አንድ የቤተክርስቲያን ልጅነትም እያንዳንዱ ቤተክርስቲያን ላይ የሚፈጸሙ ነገሮች፣ በቤተክርስቲያን ላይ የሚደረጉ እያንዳንዱ ጉዳዮች ከሕግም አንጻር፣ ከማህበራዊ ሱታፌም አንጻር፣ ከፖለቲካም አንጻር በንቃት መከታተል እንዳለብንና አግባብ ባለው መልኩ መረጃዎችን ለሚመለከታቸው አካል በምንሰማው በምናየው ነገር ማድረስ እንዳለብን የተረዳሁት።
ተከታትየዋለሁ በዩቲዩብ። ወቅታዊና መነገር ያለበት መነሳት ያለበት ርዕሰ ጉዳይ ነው። እንደውም ዘግይቷል ነው የምለው እኔ። ከዚህም የተሻለ መርሃ ግብር ተዘጋጅቶ ወደፊት ብዙዎቹ እንዲያውቁት ቢደረግ ቤተክርስቲያናችን ላይ እየደረሰ ያለውን ጥቃት፣ ኦርቶዶክሶች ላይ እየደረሰ ያለውን ጥፋት ሁሉም ሰው አውቆ በጸሎትም ባለው ሁሉ እንዲተጋገዝና እንዲረዳዳ ትልቅ አስተዋጽኦ አለው። ከዛም በተረፈ ሲነሱ የነበሩት ሀሳቦች actually መሬት ላይ ያሉ ቤተክርስቲያን ላይ የደረሱ ጥቃቶች በስም በምንድን ነው በቀን እየተገለጸም ጭምር ነበረ፣ በቦታ እየተገለጸ ጭምር ነበረ ሲነገር የነበረውና ከዚህም የበለጠ ጉዳዮች እንዳሉ መገመት ይቻላል። ለምሳሌ የቀረቡት እንዳሉ ሆነው ማለት ነው።
ውይይቱን ተከታትየዋለሁ። ወቅቱን የጠበቀ ነው ብዬ ባላስብም ግን እንደ ቤተ ክርስቲያን ወይም እንደ ሕዝበ ክርስቲያን ማንቂያ ደወል ስለሆነ ውይይቱ ጥሩ ነው ብዬ አስባለሁኝ። ወቅቱን የጠበቀ አይደለም ብዬ የማስበው ይሄ ጉዳይ ስር ከሰደደ ትንሽ ስለቆየ አሁን ደግሞ ማንሳቱ ለሕዝበ ክርስቲያኑ መልካም ነውና ጥሩ ነው ብዬ አስባለሁ። ጥሩ ነገር አግኝቼበታለሁ። እኔም ከዛ የተማርኩት ነገር ብዬ የማስበው ለሌሎቹ የሚገባኝን ማስተማር፣ ማሳሰቢያ መስጠት፣ ለልጆቻችን ምንም ዋስትና ስለሌለ ሌሎች ምን ማድረግ አለባቸው ከሚለው አካባቢና ቤተሰቤን እንድጠብቅ ትልቅ ቁም ነገር አግኝቻለሁ።
የቤተ ክርስቲያን አስተዳደራዊ መዋቅር ላይ በአመራር ደረጃ ላይ ያሉ አካላት ወይም ደግሞ ቤተ ክርስቲያኗ ስትጠራ በወካይነት የሚታወቁ ሰዎች ይሄን ጉዳይ እንደሚያሳስባቸው፣ ምዕመኑ ጋር ያለው ስሜት እነሱም ጋር እንዳለ፣ ቤተክርስቲያን ይሄንን ጉዳይ እንደምታውቀው፣ ሰላም ወዳድ እንደመሆኗ፣ ቤተክርስቲያን ሰላምን ሰባኪ እንደመሆኗ መኬድ ያለባቸውን ሕጋዊም የሆኑ ሰላማዊ የሆኑ መንገዶችን በመሄድ ለነገሮቹ መፍትሄ ለመስጠት እንቅስቃሴ እየተደረገ እንጂ ዝምታ ላይ እንዳልሆኑ የሚያሳይ ነው።
ቤተ ክርስቲያናችን ትልቅ አደጋ ላይ እንደሆነች በመረጃ እና በማስረጃ የተደገፉ ጉዳዮች በቤተ ክርስቲያን አባቶችና መምህራን ሲቀርብ ተመልክቻለሁ። በዚህ ላይ ብዙ በርካታ የሆኑ ነጥቦችም ተነስተዋል። በተለይ አሁን ቤተ ክርስቲያን ላይ እየደረሰ ያለው ሆን ተብሎ ኦርቶዶክሳውያን ላይ ያነጣጠረ ጥቃት እየተፈጸመ እንደሆነ ግን ቸል ተብሎ እየታለፈ እንደሆነ መንግስትም ይሁን ሌላው even ምዕመኑ ራሱ ትኩረት ሰጥቶት ምናልባት በመረጃ እጥረት ሊሆን ይችላል፣ አንዳንድ ጊዜም ደግሞ በቸልተኝነት ሊሆን ይችላል። ብዙ ያለፍናቸውና በዚህም የተነሳ በርካታ የቤተ ክርስቲያን ምዕመናንን ያጣንበት አልፎም የቤተ ክርስቲያንን ንብረቶች፣ ቅርሶች ያጣንበት፣ አባቶች ካህናትን ያጣንበት፣ በምዕመኑ ዘንድ ፍርሃት እንዲፈጠር የሆነበት፣ መሸበር እንዲፈጠር የሆነበት፣ ከዛም አልፎ ተርፎ ምዕመኑ በመንግስትም ላይ ይሁን በቤተ ክርስቲያንም አባቶች ላይ እምነት እንዲያጣ እየሆነ የመጣበት ሁኔታ እንደነበር ተረድቻለሁ።
ስልታዊ አካሄድ ነው። ይህ ሁሉ የማንነቷ ማጥፊያ ነው።
ያው ችግሮቹ ተነስተዋል። ቤተክርስቲያናችንን ከቃጠሎ፣ ከምዕመናንን ከግድያ ከመጠበቅ ከመከላከል፣ አስቀድሞ ከመከላከል አኳያ፣ ጉዳቱ ከደረሰ በኋላም እንዳይደገም ከማድረግ አኳያ፣ ከፍ ሲልም ካሳ ከማስከፈል አኳያ ምን መደረግ አለበት በሚለው እናተኩር።
ቤተክርስቲያን በራሷ የተደራጀ መዋቅር ነው መፍጠር መቻል ያለባት። ይህን ጉዳይ የአብያተ ክርስቲያናትን የምዕመናንን አጠቃላይ መከራና ስቃይን ሊያስታግስ የሚችል ኮሚቴ፣ በኮሚቴ ደረጃ አይደለም፣ በመዋቅር ደረጃ ራሱን የቻለ መዋቅር ሊኖረው ይገባል። አድጎ ጠንክሮ መሄድ መቻል አለበት ብዬ አስባለሁ።
አንደኛ መንግስት ላለፈው ለደረሰበት ለኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ መጠየቅ አለበት። ሁለተኛ ለወደሙት ንብረቶች ካሳ የመክፈል ግዴታ አለበት። ሶስተኛ ዋስትና መውሰድ አለበት።
እያረደኝ በደሜ መቻቻልን የሚሰብክ መንግስት አስቸጋሪ ነው። መቻቻል ሁለት ወገን እንጂ የታረዱ እናንተ ቻሉ፣ እናንተ ስታልቁ ሰላም ይመጣል እንደማለት ነው። የማይከለክልልኝ ከሆነ እናንተ ቻሉ፣ እናንተ ስታልቁ ከዛ ሰላም ይመጣል እንደማለት ነው። ስለዚህ ይህን ጠርቶ ቅዱስ ሲኖዶስ መጠየቅ አለበት።
ሰዎችን በገንዘብ በመደለል፣ ያው ብዙ እነዚህ በገጠር አካባቢ ያሉ አብያተ ክርስቲያናት ጠባቂ ብዙ የላቸው። በመደለል እንግዲህ አፈ መምህር ጋር የደረሰ ይመስለኛል ብዙ ነገር ቤተክርስቲያን ሄዶ ማቃጠል፣ ቅርስ መዝረፍ፣ ሀብት ንብረቷን ማሳጣት፣ ይህ ሁሉ የተለያየ ስልታዊ አካሄድ ነው። ይህ ሁሉ የማንነቷ ማጥፊያ ነው።
ከዚህ አንጻር ሊሰመርበት የሚገባው ሀገርን እንደ ሀገር ያቆየች፣ የድርሻዋን ያበረከተች፣ እውቀትን፣ ስልጣኔን፣ ዘመናዊ አስተዳደርን፣ የፍትህ ስርዓትን ያበረከተች እናት ቤተ ክርስቲያን ግን በጠራራ ፀሐይ መንግስትና ሕግ ባለበት ሀገር ስትቃጠል ማየት ግን አይደለም ለክርስቲያን ለኢትዮጵያውያን ያማል።
በዚህ የውይይት መርሃ ግብር ካገኙት ጠቃሚ መረጃና የመፍትሄ አቅጣጫ ባለፈ የቅድስት ቤተ ክርስቲያናችንን ሰላምና ልዕልና ከማስጠበቅ አኳያ እያንዳንዳቸው ምን ማድረግ እንዳለባቸው የሚጠቁም ሰፊ ግንዛቤና ትምህርት እንዳገኙበትም ተመልካቾች ያስረዳሉ።
በመረጃና በማስረጃ ላይ የተደገፉ ውይይቶችና መረጃዎች እያንዳንዱ ማህበረሰቡ ሁሉም የቤተክርስቲያንም አካል የትኛውም እንደው rational የሆነ በሰብአዊነት የሚያስብ ሰው የሚያስብ አካል እውነትን መሰረት በማድረግ ፍርድ መስጠት ይችላል ማለት ነው። መዳኘት ይችላል ከየትኛውም side ከየትኛውም ወገን ሳይሆን ማለት ነው። ምክንያቱም አሁን እየተደረገ ያለው ዘመቻ በተሳሳተ ትርክትና የሐሰት ወሬ ሰዎችን ማደናገርና ማሸበር፣ ጉዳዩን ሃይማኖት ነክና mission ኑ ሃይማኖታዊ የሆነ እስከ ማስመሰል ሰዎች የደረሱበት ጊዜ ስለሆነ ይህንን ሰዎች እነዚህ የሚቀርቡ ውይይቶችና የሚደረጉ መርሃ ግብሮችን መከታተላችን ንቁ ሆነን እያንዳንዷን የቤተክርስቲያናችንን ጉዳይ የሀገርን ጉዳይ ነጣጥለን በአግባቡ ነጣጥለን ፖለቲካ ምንድን ነው፣ ሃይማኖት ምንድን ነው፣ even if ፖለቲካው በቤተክርስቲያን በሃይማኖቶች ላይ የሚያመጣውን እያንዳንዱን ተጽዕኖ መለየት እንችላለን። ወጣቱም በዛ አይነት መንገድ ነገሮችን መረዳት ይችላል የሚል እምነት አለ።
አዎ፣ ብዙ አይነት ጥቅሞች ይኖሩታል። በእኔ መረዳት አንዱ ኦርቶዶክሳውያን ላይ እየሆነ ያለውን እየደረሰ ያለውን ጥቃት ብሎም ኦርቶዶክሳውያን የሚያመልኳት ቤተክርስቲያን ላይ እየደረሰ ያለውን አሁን ጫናና ጥፋት ሁሉም ሰው አውቆት ከዚህ በኋላ ቤተክርስቲያን እንዳትጠቃ፣ ኦርቶዶክሳውያን እንዳይጠቁ ሰው ራሱ እንዲከላከል አንዱ ይሄ ትልቅ ጥቅም አለው ብዬ አስባለሁ። ሁለተኛ የደረሰውን ጥቃት ለሚመለከታቸው አካላት ማሳወቂያ መንገድ ነው። የሚመለከታቸው አካላት ማለት የቤተክርስቲያን አባቶች፣ ምናልባትም ደግሞ የሀገሪቷ መንግስት፣ ሌሎችም የሀገር ሽማግሌዎች፣ የሚመለከተው አካል ሁሉ ይህንን ጥቃት አውቆ አጀንዳ አድርጎት መወያየት አለበት። ምክንያቱም ለዚች ሀገር ኦርቶዶክስ ቤተክርስቲያን ብዙ አስተዋጽኦ አድርጋለች። እኛ በታሪክ እንደተማርነው በመጽሐፍም እንዳነበብነው ኢትዮጵያ ብሎ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ሳያነሱ ማለፍ አይቻልም፣ በታሪክ ሂደት ውስጥ ማለት ነው። ከዚህ አንጻር ለዚች ሀገር ትልቅ አስተዋጽኦ ያደረገች እናት ቤተክርስቲያን እውነት እዚህ ሀገር ባሉ በኢትዮጵያ ልጆች ጥቃት ሲደርስባት ማየት ሕመም ነው የሚሆነው። ከዚህ አንጻር የተነሳው ርዕሰ ጉዳይ ጥቅሙ ፋይዳው ዘርፈ ብዙ ነው። ዘርፈ ብዙ ነው። የታሪክ አጥኚዎች ምሁራን፣ የቤተክርስቲያን ሊቃውንት፣ ሌሎቹም በተለያየ ኃላፊነት ላይ ያሉ አካላት በዚህ ጉዳይ ላይ ተወያይተው አንድ መፍትሄ ማምጣት ያለባቸው ነው የሚመስለኝ። ለምን ኦርቶዶክስ ስትጠቃ አገሪቷም ትጠቃለች። ለዚህ ሀገር ያደረገችው አስተዋጽኦ ከፍተኛ በመሆኑ ማለት ነው። ከዚህ አንጻር የበለጠ ቅድም እንዳልኩት መርሃ ግብሩ ቢቀጥልና ሁሉም ሰው ቢወያይበት ከዛ ወደ አንድ ቦታ መጥቶ የመፍትሄ ሀሳብ ይመጣል ብዬ አስባለሁ።
ቤተክርስቲያንን በዚህ መልኩ react ማድረጓ በተወሰነ ትኩረት መንግስት ለጉዳዩ ትኩረት እንዲሰጠው ያደርጋል ብዬ አስባለሁ። ሁለተኛ ቅድም እንዳነሳሁት በተለያየ ቦታ ላይ ዝሩ በሆነ መንገድ የቤተ ክርስቲያን መጠቃት አሳስቧቸው እየተደራጁ ለመንቀሳቀስ እየሞከሩ ያሉ ሰዎች አሉና እነሱ ሁሉ ወደ አንድ መዋቅር አሁን በቅዱስ ሲኖዶስ የተዋቀረ ኮሚቴ አለ በዚህ ጉዳይ ላይ እና ሁሌም ቢሆን አባቶችን መስማት ነው የኦርቶዶክሳዊ ጠባይ እና ስለዚህ ቅድስት ቤተክርስቲያን መዋቅራዊ በሆነ መልኩ ያስቀመጠችው አካል ካለ ለዛ አካል በመገዛትና በመታዘዝ አድርጉ የሚሉንን እያደረግን በእነሱ ስር ሆነን እንቅስቃሴውን አንድ ወጥ በሆነ መልኩ ለማስኬድ መሰረታዊ ነው ብዬ አስባለሁ። ሶስተኛውና የመጨረሻው ብዬ የማስበው ምናልባት ይህንን እያደረጉ ያሉ አካላት ዝምታችንን ፍራቻ አድርገው ወስደውት ከሆነ፣ ዝም ማለታችን አቅም ስለሌለን ወይም ደግሞ ልክ እነሱም እያደረጉ ያሉትን ነገር ማድረግ አቅቶን መስሏቸው እንደዛ ተሰምቷቸው እንደሆነ ያ አለመሆኑን ይልቅስ የቤተክርስቲያኗ አስተምህሮ የያዘን ይዞን እንደሆነ ግን ነገሮች ሁሉ ልክ አላቸው። እነዛ መስመሮች ሲያልፉ ግን ወደ እንቅስቃሴ የማንገባበት ምንም ምክንያት እንደሌለ ያስገነዝባል ብዬ አስባለሁ።
ጉዳዩን ማሳወቅ የመጀመሪያው ጉዳይ ነው። ጉዳዩ አለ፣ ችግሩ የተባባሰ ነው። ችግሩ መስመር እየሳተ የመጣ ነው። በኋላ ህዝብን ወደ ሌላ ነገር ይወስዳል፣ ምዕመኑን ወደ ሌላ ነገር አነሳስቶ ሌላ ችግር ውስጥ ይከታል፣ መንግስትንም ችግር ውስጥ ይከታል ብሎ ይህንን ነገር እንትን ማለት በራሱ ትልቅ ነገር ነው እና ከዚህ አንጻር ችግሮችን በነገራችን ላይ እንትኑን ራሱ ሲያነሱት መምህራኑ በማስረጃ የተደገፈ ነው። ደስ ያለኝ ነገር ማለት ነው እና ማስረጃ አቅርበዋል። እያንዳንዱ ጉዳይ ጊዜውን ጠቅሰው እንዲህ ነበር፣ በዚህ ጊዜ እንዲህ ነበር ብለው በደንብ አድርጎ ግልጽ አድርገው ነው ያስቀመጡት። መረጃም ቢጠየቁ የሚያፍሩ አይመስለኝም። ዝም ብሎ ማንኛውም ሰው እንደሚያመጣው ሌላኛው አይነት ሚዲያዎች እንትን እንደሚሉት ዝም ብሎ በሰሚ ሰሚ ባሉ አሉ የሰሙ አይደለም። መረጃ እያስደገፈ ቢጠየቅም ደግሞ ይሄ ይሄ ነው ብሎ የሚያቀርበው ነገር ስለሆነ በመረጃ እና በማስረጃ የተደገፈ ነገር መቅረቡ ወደፊት ቤተክርስቲያናችን እንዴት ነው መጠበቅ ያለብን እኛ እንደ ምዕመን፣ እንትን ደግሞ መንግስት ደግሞ ዜጎችንም ከመጠበቅ አኳያ፣ ሃይማኖቱን አክብሮ ከመጠበቅ አኳያ፣ የሀገርን ሰላም ከመጠበቅ አኳያ ምን አይነት ኃላፊነት ነው መውሰድ ያለበት የሚለውን ነገር በትክክል ያሳየ ነው ብዬ ነው የምወስደውና ከዚህ አንጻር።
ጋራ ሙለታ ላይ ክርስቲያኖቹ ኦርቶዶክሶቹ ናቸው እጃቸው እየታሰረ ገደል የተጣሉት ከነ ህይወታቸው። ዝም አለች ቤተክርስቲያን በትዕግስት ያለው ብላ። አርባ ጉጉ ካህናቱ ሳይቀሩ የደረሰባቸውን ቃጠሎ ሐመርን ማየት ትላንት ከትላንት ወዲያ የታተመውን በቂ ነው።
በምስራቅ ሐረርጌ ሜታ ወረዳ ሙጢ ወይንም ጎሮ ሙጢ የሚባል አካባቢ የተፈጸመውንና ከሚሴ የሚፈጸመውን ነው ማነሳው። እነዚህ ቦታዎች ላለፉት 30 ዓመታት ሰው ይገደላል። ከሚሴ 30 ዓመት አልቆመም። መደፈር፣ መገፋት፣ መዋረድ 30 ዓመት አጋጣሚ ሊሆን አይችልም።
የባቦ ደበቃ ቅዱስ ገብርኤል ቤተክርስቲያን ይዞታን ከንቲባው ሙስሊም ነበሩ። ይዞታውን መንግስት ለልማት ይፈልገዋል በሚል ወሰዱ። መጨረሻ ላይ በሙስሊም investor አማካኝነት የቁርአን ትምህርት ቤት እንዲሰራበት ነበር የፈቀዱት። እና መንግስት እንዲሰማ እንፈልጋለን።
የማኅበረ ቅዱሳን ብሮድካስት አገልግሎት ያዘጋጀው ይህ የውይይት መርሃ ግብር የቅድስት ቤተ ክርስቲያንን ልዕልና ከማስከበር፣ ክብሯን ከማስጠበቅ እንደዚሁም ምዕመናንን ከጥቃት ከመከላከል አኳያ የጎላ ፋይዳ እንዳለው የሚጠቁሙት የመርሃ ግብሩ ተሳታፊዎች ዝግጅት ክፍሉ ወደፊትም ወቅቱን በጠበቀና ባገናዘበ መልኩ እንደዚህ አይነት መርሃ ግብራትን በማቅረብ አስፈላጊ መረጃዎችን ለምዕመናን የማድረስ መንፈሳዊ ግዴታውን ሊወጣ ይገባል ሲሉ ያሳስባሉ።
በማኅበረ ቅዱሳን ቴሌቪዥን ብቻ ሳይሆን ቤተክርስቲያኗም ባላት ሚዲያ እንዲህ አይነት መርሃ ግብሮች እየተነጋገራችሁ ብታወጡና ኦርቶዶክሳውያን የሚደርስባቸውን ጥቃት አውቀው ቤተክርስቲያናቸውን ራሳቸው እንዲጠብቁ ቢደረግ በጣም ጥሩ ነው ብዬ አስባለሁ።
ያው እንደ መጀመሪያ እንደ መነሻ ስለሆነ እንዲህ አይነት ሞቅ ያሉ big issue የሆኑትን ማንሳት የመጀመሪያ ስለሆነ ከዚህ በኋላ እየሰፋ ሲሄድ ሰውም awareness እየተፈጠረለት ሲሄድ ብዙ ነጥቦች ይነሳሉ። ስለዚህ እንደ መጀመሪያ ጥሩ ነው ብዬ ነው የማስበው። ከዚህ በኋላ ግን ብዙ የሚመለከታቸው አካላት አሉ፣ ከመንግስትም ከቤተ ክርስቲያንም እነሱን በማሳተፍ ውይይቱ መስፋት አለበት። እንደ ከሙያዬም አንጻር ነገሮች ከሰማኋቸውም ካየኋቸውም በሙያም ካጋጠመኝ ትንሽ ጊዜዎች ብዙ ዓመታት አልፈዋል። ከዛ አንጻር ነው ቤተክርስቲያንም እኛም ዘግይተናል ብዬ ነው የማስበው ማድረግ ያለብንን ነገር። ስለዚህ መወያየቱ ውይይት መፍጠሩ ትክክል ነው ብዬ ነው የማስበው። ስለዚህ እንደውም ከዚህ የባሱ ብዙ አሳሳቢ ችግሮች አሉ፣ ማህበራዊ ችግሮች የሚመስሉ ግን በህዝበ ክርስቲያኑ ላይ የተቃጡ በልጆቻችንም በሌሎችም በአጠቃላይ በቤተክርስቲያን የሚቃጡ ብዙ አሳሳቢ ጉዳዮች አሉና ከዚህም በበለጠ ውይይት መደረጉ መልካም ነው። እንደውም ሊጠነክርና ሊበረታታ ይገባዋል።
ይህ መርሃ ግብር መጀመሪያ በመተላለፉ እጅግ ደስ ብሎኛል። እሱን ላመሰግን እወዳለሁ። ግን ቅድም እንዳልኩት ዘግይቷል ባይ ነኝ። እኔ ቀደም ማለት ነበረበት። ጉዳዩ እንደተከናወነ ወዲያው ይሄ ነገር ወደ ህዝብ ጆሮ መድረስ ነበረበት። ሚዲያ የህዝብ ጆሮ የህዝብ ዓይን ነው። ለህዝቡ እውነቱን ማድረስ መቻል አለበት። ስለዚህ እስካሁንም የተከናወኑትን ነገሮች አሁን ጅማሮው ጥሩ ነው። የቤተ ክህነቱም ቴሌቪዥን የማህበረ ቅዱሳንም ቴሌቪዥን እየሆነ ያለውን ቤተክርስቲያን ላይ እየደረሰ ያለውን ጥቃቱን፣ ጉዳቱን፣ ምዕመናን ላይ እየደረሰ ያለውን ነገር በደንብ መዘገብና ህዝቡ እንዲያየው ማድረግ መቻል አለበት። ቤተክርስቲያን ራሷ ክርስቶስ ሆኖ አንድ አካል ነች። እኛ ምዕመናንም ደግሞ የዛ የአንዱ አካል ብልቶች ነን እና አንዱ ብልት ሲጎዳ ሌላው ሊሰማው ሊታመም ይገባል። ስለዚህ ያ ሁሉ መከራ የደረሰባቸው ክርስቲያኖች ህመማቸው ህመማችን ሆኖ ሊሰማን ይገባል። ከነነፍሳቸው የተቃጠሉ ክርስቲያኖች ህይወታቸው እስኪያልፍ ድረስ ያሳለፉትን የህመም ስሜት እኛም ሊሰማን ይገባል። ከዚህም ውጪ የደረሱ ጥቃቶች በሙሉ ሁሉም ምዕመን ሊሰማውና ሊረዳው ይገባል እና ያንን ማድረስ ያስፈልጋል። በመረጃ እጥረት ምክንያት እየሆነ ያለውን ነገር ያለማወቅ ሊኖር ስለሚችል ሚዲያዎቻችን ያሉት የቤተክርስቲያን ሚዲያዎች እነዚህ ሁለቱ ናቸውና ወደ ህዝቡ ጆሮ ይህንን ነገር በማድረስ ወደፊት ቀጣይ የሆኑ ስራዎችን በደንብ መስራት አለባቸው ብዬ አስባለሁ። አሁን የተጀመረው ነገር በጣም ጥሩ ነው፣ ግን ምናልባት አሁን ውይይት ነው የተደረገው። እየሆነ ስላለው ነገር መረጃ ነው የተሰጠው። አንዳንድ ያልሰማናቸው መረጃዎች፣ ያላወቅናቸው ነገሮች ነበሩ። እነሱን እንድንሰማ እንድናውቅ ሆነናል። አሁን ግን ከወሬ በዘለለ ደግሞ መሬት ላይ የሚወርድ ነገር መኖር መቻል አለበት። ወደ እንቅስቃሴ መግባት አለብን። ጉዳቱ ደርሶብናል ደርሶብናል ማውራታችን ስለ ነገሩ ግንዛቤ እንዲኖረን ሊያነቃቃን ይችል ይሆናል እንጂ ስራ አይሆንም። ወደ ስራ ወደ መሬት መውረድ መቻል አለበት። ወደ ስራ ልንቀይረው ይገባልና
አሁን ለምሳሌ አሁን እናንተ አሌፍ ላይ በምታስተላልፉት መርሃ ግብር ሰው ትልቅ እምነት ነው ያለው፣ ትልቅ ተቀባይነት ነው ያለው። ምክንያቱም የሚቀርቡት መረጃዎች ራሱ ታማኒነታቸው ከፍ ያለ ነው እና ከዚህ አንጻር ሚዲያው በተለይ የሚያቀርበው ነገር በተለይ ከቤተ ክርስቲያን ወቅታዊ ጉዳዮች አንጻር የተረሱ ቸል የተባሉ ጉዳዮችን አውጥቶ አንገብጋቢ ብሎ issue ብሎ ማንሳቱ በራሱ እኔ እንደ ትልቅ ነው። ምክንያቱም ሚዲያ ማለት የህብረተሰቡ ዓይንና ጆሮ ብዬ ተናግሬ ያለው ቅድም፣ ህብረተሰቡ ይከታተለዋል። ቤቱ ከስራው መጥቶ ሲያርፍ ያንን ነገር ነው ከፍቶ የሚመለከተው። ያን ሲመለከት ደግሞ ብዙ መረጃ ያገኛል። ከዛ በኋላ ኃላፊነቴ ምንድን ነው የሚሆነው? እንደ ቤተሰብ ኃላፊነቴ ምንድን ነው የሚሆነው? ቤተሰቤ ውስጥ ይህን በተመለከተ ምንድን ነው መስራት ያለብኝ? እንደ አካባቢ መስራት ያለብኝ ምንድን ነው? እንደ ሀገርስ መስራት ያለብኝ ምንድን ነው? በመንግስትስ እንዴት ነው ስራዎች ሊሰሩ የሚችሉ የሚለውን ነገር ከማመላከት አኳያ ሚዲያዎች ሚናቸው እኔ ወሰን ያለው አይመስለኝም። ምክንያቱም አሁን ራሱ ይህንን ያወጣው እናንተ ሚዲያ ነው እና ይህንን ሚዲያ ይህን እንትን ጉዳይ ለህዝብ በማውጣቱ፣ ለህዝብ በማጋለጡ አንደኛ የቤተ ክርስቲያንን ኃላፊነት ከመወጣት አንጻር፣ ሁለተኛ ለሀገር ለወገን ከማሰብ አንጻር፣ ለመንግስትም ደግሞ ሁኔታዎችና አቅጣጫዎችን ከማመላከት አኳያ ትልቅ ሚና ተወጥቷል ብዬ ነው የምገምተውና ከዚህ አኳያ ወደፊትም አጠናክሮ እይታውን አስፍቶ ከሚመለከታቸው ጋር አብሮ ሰርቶ በመስራት normally የሚፈለገውን ነገር ማምጣት ይችላል ብዬ እገምታለሁ ማለት ነው። ከዚህ አንጻር ነው።
የማንንም ክብርና ሰውነት ሳንነካ መንፈሳዊ ጥበብ በተሞላበት መንገድ ቅድስት ቤተ ክርስቲያናችንንም ራሳችንንም ሀገራችንንም ከጥቃት እንከላከል በማለት ተሳታፊዎች መልእክታቸውን አስተላልፈዋል። ሰላም እግዚአብሔር ከሁላችን ጋር ይሁን።
ውድ የማኅበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች ወደ መጨረሻው መርሃ ግብራችን ተሸጋግረናል። የመጨረሻው መርሃ ግብራችን የመጽሐፍ ቅዱስ ትምህርት ነው። ላለፉት ተከታታይ ጊዜያት ይህንን የመጽሐፍ ቅዱስ ትምህርት ስንከታተል ቆይተናል። ለዛሬው በኦሪት ዘፍጥረት ምዕራፍ 5 ክፍል 3ን ወደ እናንተ እናደርሳለን። ትምህርቱን የሚሰጡን መምህር ዲያቆን ያረጋል አበጋዝ ይሆናሉ። ወደ ትምህርቱ ከመሸጋገራችን አስቀድሞ ግን እኔ ከወዲሁ እሰናበታችኋለሁ። በዝግጅቶቻችን ላይ ለሚኖራችሁ ማንኛውም አስተያየት ወይንም ደግሞ ጥያቄ 5 ኪሎ በሚገኘው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት በሚገኘው የማኅበረ ቅዱሳን ሕንፃ 7ኛ ፎቅ ዘወትር በስራ ሰዓት በአካል ወይም ደግሞ በስልክ ልታደርሱን ትችላላችሁ።